ለአንድ ሀገር ሰላም ወሳኝ ነው። ሰላም ካለ ገበሬው አርሶ፣ ነጋዴው ነግዶ፣ ተማሪው ተምሮ፣ ሰራተኛው ሰርቶ በሰላም ወጥቶ በሰላም ይገባው ሰላም ሲኖር ነው።
በደቡብ ክልልና በሐዋሳ ከተማ የሚገኙ የተለያዩ የኪነ ጥበብ ባለሙያዎች ከሀገር የቀረበላቸውን ጥሪ በመቀበል የተለያዩ ስራዎችን እየሰሩ ይገኛሉ።
ኢትዮጵያውያን ሲነካኩን ቀፎው እንደተነካንም ሆ ብሎ እንደሚነሱ የትናንት ነው የአባቶቻችን ታሪክ ለእኛ ምስክራችን ነው። ይኸውም አድዋ እኮ ምስክራችን ነው። አይደለም እንዴ?
ወደ አድዋ በተዘመተበት ጊዜ የተለያዩ አብረው የሄዱ አዝማሪ የሚባሉ የኪነ ጥበብ ባለሙያዎች እያወደሱ እያበረታቱ የደከመውን የተኛውን እያነቁ ይሄዱ ነበር ማለት ነው። ወኔ ይሰጣሉ፣ ወኔ ይጨምራሉ ማለት ነው። በነገራችን ላይ ኪነ ጥበብ እንደውም በውጊያ ከምታሸንፈውና በውጊያ ከምታጠቃው የበለጠ ኃይል አለው ጠላትን ለማንበርከክና ለማሸነፍ ማለት ነው።
ህዝቡን የሚያነቃቁ፣ የጦር ሰራዊቱን የሚያጀግኑ ስራዎችን ሰርቶ ለማሳየት የተሰባሰቡት ሀገር ወዳድ የቁርጥ ቀን ልጆች ስለ ሰላም፣ ስለ አንድነት፣ ስለ ፍቅር፣ ስለ ልማት የሚያነቃቁ ስራዎችን በማቅረብ የኪነ ጥበብ ሚናን ከፍ አድርገዋል።
ልጄ ከግንባር መርቃችሁ የሸኛችሁት ልጄ ከሰራዊት ጋር ሆነን ምሽጉን ድል በድል እያደረግን ዳር ድንበሯን እያስከበርን ከሰራዊቱ ጋር ሆነን ምሽጉን እየደረመስን ድል በድል እያደረግን ነው። ለሰፈር ሰዎች ሁሉ ሰላምታዬን አቅርቢልኝ።
የህዝብ አብራክ ክፋይ ወታደር ነኝ እኔ፣ የሀገር ኩራት ጋሻ አጋር ለወገኔ፣ ለህዝቦች ልዕልና ለኢትዮጵያ ነጻነት ህግን የማስከብር ፍትህ፣ እኩልነት፣ ህገ መንግስታዊ ተልኮ ሰንቄ በወታደራዊ እውቀት በክሎት መጥቄ ከህዝቤ ጫንቃ ላይ ጁንታን አላቅቄ ምሽጉን ደርምሼ አለው ተጠንቅቄ፣ ለተጨማሪ ድል ለላቀ ጀግንነት ለህዝባዊ ተልኮ ግዳጅ ኃላፊነት የአባቶች ቋሚ ውርስ ታሪክ ባላደራ ኢትዮጵያን ሲነኩ ቅንጣት የማልፈራ ወታደር ነኝ እኔም የህዝብ አብራክ ክፋይ፣ ተከብሮ ዳር ድንበር ሰንደቅ ዓላማችን ከፍ ብሎ እንዲታይ ቃል ኪዳን አለብኝ ለአገር ዘብ ቆም ያለው የጀግኖችን ፈለግ ወኔ ሰንቅ ያለው ወታደር ነኝ እኔ የሰላም አርበኛ ቆራጥ የኢትዮጵያ ልጅ ደክሞኝ የማልተኛ፣ ውሃ ጥም ረሃቡ ጋራ ሸንተረሩ ንፋስ ውርጭ ብርዱ በረሃው ሐሩሩ ገደል ጥሻው ቆንጥር ዳገት ቁልቁለቱ ጉቶ ቋጥኝ ናዳ የማይገታኝ ብርቱ፣ ፍሬዋን በልቼ ምንጮቿን ጠጥቼ ያደግኩባት ምድር አፈሯን ፈጭቼ አልሳሳም ለነፍሴ ክፉዋን አይቼ ልሰዋ ለክብሯ ሕይወቴን ሰጥቼ። እኔ አሁን ለምሳሌ ግንባር አይደለም ያለሁት፣ ግንባር ላይ ያለውም ወታደር ነው። እኔም ግንባር ላይ ያለውን ያክል ለሀገሬ የሀገሬ ክብር በሚነካበት ጊዜ በሚደፈርበት ጊዜ እኔም ወታደር ነኝ ለማለት በማሰብ ነው እንግዲህ ይህን ሀሳብ ለመሰንዘር የሞከርኩት።
በሽለላ፣ በፉከራ፣ በስነ ግጥም፣ በሙዚቃ፣ በትወና በተለያዩ ወቅቶች ሀገር በተነካች ጊዜ የጥንት አባቶቻችን በጦር ግንባር የጦር ሰራዊቱ ጋር በመገኘት በጦርና ጋሻ ጠላትን ከመመከት ባሻገር በእነዚህ የኪነ ጥበብ ስራዎች የሞራል አቅም ሆነዋል። የአሁኑ ትውልድም በዚህ መልኩ የበኩሉን እየተወጣ ነው።
በልማት ውስጥ ቢሆን የዘመናት ቁጭት፣ የወል ኩራታችን፣ የጋራ ሀብታችን የህዳሴው ግድብ መስመሩን ዘርግቶ፣ ፈጣኑ ባቡራችን ሀገር አቆራርጠው ሀዲዱን ዘርግቶ፣ ይኸው ታዳሽ ኃይሉ ፈጣን ንፋስ ሰብቆ ኃይልን አመንጭቶ፣ የኢንዱስትሪ ተቋም ጅምር ሽግግሩ ለላቀው እድገቱ ለብልጽግናችን ለለውጡ ፈጣን ነው እድገቱ።
እኔ እዛ በመሄዴ በጣም ደስተኛ ነኝ። በጣም ነው የምኮራው ባለኝ ነገር ያበረከትኩት ነገር ስለሆነ ማለት ነው። እኔም በስራ ያበረከትኩት እነሱን ማዝናናት ስለሆነ ያንን በማድረጌ በጣም ደስተኛ ነኝ እና በጣም ደስ የሚል ስሜት ነበረ። አቀባበላቸው ሰው በጣም ነው የሚወዱት፣ በጣም ነው የሚያከብሩት። ስንገባ ያሳዩን ክብር፣ ሁሉ ነገር በጣም ነበረ ደስ የሚለውና ማይረሳ ነገር ነው። አሻራ አሳልፎ እንደመሄድ ስለሆነ በጣም ጥሩ ጊዜ ነበር ያሳለፍነው። እምነት በአገር ጠፍቶ ቂም ጥላቻ አይሎ፣ የገዛ ወንድሙን ወንድሙ አድፍጦ ገሎ፣ ወገን ወገኑ ላይ አምርሮ ጨክኖ፣ ክህደትን አንግቦ በእብሪት ተክኖ፣ መሰረተ ልማት የኃይል ምንጭ አምክኖ፣ ባዘኑ ፊቶች ላይ ሀዘን ሞልቶ ሲተርፍ፣ አይኖችን በአዝለው ደስታቸው ሲገፈፍ፣ በአገር ፍቅር ስሜት ለእውነት የቆሙ፣ ነደው የከሰሉ፣ ለዓላማ የጸኑ የቁርጥ ቀን ልጆች ዛሬም ብዙ አሉ። የአያሌ ማህፀነ ለምለም የጀግኖች መፍለቂያ በደም አጥንታችን ጸንታ ትቆማለች ሀገሬ ኢትዮጵያ።
ብዙ የኪነ ጥበብ ባለሙያዎች ደግሞ ሄደው እዛው ድረስ ማሰልጠኛ ድረስ ሄደው አነሳስተዋል። ታዋቂ ዝነኛ የሆኑ የኪነ ጥበብ ባለሙያዎች ሄደው አስተዋውቆ ነበር፣ አነሳስተው ምናምን ነገር ነበር እና እኔም አንድ የኪነ ጥበብ ባለሙያ ሆኜ እዛ ቦታ ላይ ስገኝ በጣም ትልቅ ደስታ ነው የተሰማኝ ማለት ነው። ሄጄም ከሰራኋቸው ስራዎቹ አንዱ ሽለላ ነበርና እሱን ላሳየህም እችላለሁ። አመመኝ አመመኝ አመመኝ፣ ኢትዮጵያን ሀገሬን እናቴን ነኩብኝ። አመመኝ አመመኝ አመመኝ፣ እናቴን ኢትዮጵያን እምዬን ነኩብኝ። አ አ አ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
በቴሌቪዥን ከምታየውና በጆሮ በሚዲያ ከምትሰማ ያለፈ ቦታው ላይ ሆነ በምታይበት ሰዓት ላይ ፍጹም ኢትዮጵያዊነትህ በቃ እንደ አዲስ እንደተወለድክ ነገር አብራችሁ ደግሞ ከዛ መከላከያ ጋር ሆነህ እነሱ ጋር አብረ ብርታት ሆናቸው አንተም ሀገርን ካለችበት አደጋ ለማዳን ሀገራዊ ፋይዳነቱን ለማቆም ብለህ አብራቸው እኩል ስትቆም የሚሰማክ ደስታና ማንነት ኢትዮጵያዊነትን ሀገርን እንድትወድ ነው የሚያደርግህ።
ይሄ ጁንታው ቡድን የእናት ጡት ነካሽ፣ የበላበትን ወጪት ሰባሪ፣ ሀገር እንዳታድግ በብልጽግና ማማ እንዳታብብ ቁልቁል እየመሯት ወንድም ወንድሙን እንዲገል እያደረጉት፣ አንተ ከሌ ብሔር አንተ ከሌ ብሔር እያሉ እየከፋፈሉት ያህል በቃ ብሏቸው የሰላም ልዑክ ሲላክባቸው እምቢኝ አሻፈረኝ ብለው መለሷቸው። ታዲያ ዛሬ ገበሬው ሲደክመው ገብቶ የሚያርስለትን፣ አዝመራው ሲያሽጥ ገብቶ የሚያጭድለትን፣ የትምህርት ቤት መዋጮ ሲባል ካለችው ጥቂት ደሞዝ የሚያዋጣለትን ጀግናውን የሀገር ዘቡን የሰላም አለኝታውን የመከላከያ ሰራዊቱን ወንድሞችን እህቶችን ሳያስቡበት በተኙበት ገብቶ አጠቋቸው። ታዲያ ዛሬ እናት ከምታጠባበት ወስዶ እየገደላት፣ ምንም የማያውቁ ጨቅላ ሕፃናትን እየገደሉ ጉድጓድ እየጣሉ፣ አባትን በመግደል አንድን እናት በልጇ ፊት ለፊት ለ10 ለ15 እየደፈሯት፣ ታዲያ ይህ አጥፊ ቡድን ልናጠፋ አይገባም? ይገባል። አዎ፣ ዛሬ ግን ታሪክ ተቀይሯል። ይኸው የሆነው የሀገር ዘቡ ጀግና የመከላከያ ሰራዊታችን ባሉበት ጉድጓድ ገብቶ ድምጥማጣቸውን እያጠፋ ይገኛል።
እነኚህ ስራዎች ደግሞ ደብዝዞ የነበረውን የሀገር ፍቅር ስሜት እንዲነቃቃ በማድረግ የራሱ የሆነ ሚና አለው። የዛለውን በማበረታታት የደከመውን በማንቃት የወኔ ስንቅም እየሆነ ይገኛል።
ጠቅላይ ሚኒስትሩ የሀገር ጥሪ አድርገው እሳቸው ወደ ግንባር ሲሄዱ ሀገር ማለት ምን ማለት እንደሆነ በቃ ይሰማሃል። በቃ ሳይ ያንን ቦታ ነው ያንን የመሪነት ቦታቸውን ትተው ነው ወደ ግንባር ሄዱት። እሳቸው ከሄዱ ለምን ሄዱ? ሀገር ታማለች አይደል? ሀገር ከታመመች ሀገርን ለማዳን እዛ ነው መሄድ ያለብህ። ህመማ እዛ ነው ያለው። ስለዚህ እዛ ስትሄድ ነው። እኔ አንድ የጻፍኩት ጽሁፍ አለችኝ በዚህ ጉዳይ ሀገሬን አመማት በሚል እሳቸው ተነስተው ሄደዋል። ህዝቡ ተነስቶ ወጥቷል፣ ገብቷል። ለምን ሀገርን አመማት? ስለዚህ ሀገር የምትድነው የምትታከመው እዛ ስትሄድ ነው። እዛ ሄደ ያለህን ነገር መስዋዕትም ሁን በሙያም አገልግል እዛ ቦታ ላይ ተገኝተ ለሀገር ውለታ ስትውል ያኔ ነው ሀገር ማለት የሚሰማው። ሀገር ከምንም በላይ ነች። እንደዚህ ነው እንደዚህ ነው ብለህ ልታስቀምጥ አትችልም። ቋንቋም የለም። እኔ እናንተ እዚህ ቁጭ ብለን የምናወራው ሀገር ስላለች ነው። ሀገር ባትኖር እኔ እናንተም እዚህ የለንም።
እና ሁርሶ ሄደን በክልሉ በደቡብ ክልል ትእዛዝ መጥቶ ዝግጅት አድርገን ወደ ሁርሶ ስንሄድ ሰራዊቱን ሳየው እኔ ያኔ ኤርትራ የነበርኩበትን ጊዜ ነው በቃ ያስታወሰኝ። ማሰልጠኛ ውስጥ ምን እንደምናደርግ እና ይሄ ሰራዊት ሄዶ ምን የድል ባለቤት እንደሚሆን በቃ እዛ ሆነ ወታደር ስትሆን ያ ነው ትዝ የሚልህ። እና በቃ የሆነ ነገር ወረረኝ እና በቃ ሀገሬን አመማት በቃ። እና አንድ ጽሁፍ ዝም ብዬ ጻፍኩኝ። ሀገሬን አመማት፣ ገደል ድሩ ጋሻው ጠራ፣ ገደል ድሩ ጋራው ጠራኝ፣ እናት ታማለች ብለው ቢሉኝ ልጠይቃት ወረድኩ፣ ህመሟ አመመኝ፣ ሰው መሆኔን ጠላሁ ሀገር እንደሌለኝ፣ መድኃኒት ኮንኳት አፈሯ እኔን ይብላኝ። በማን ነው የምጠራ እናቴ ታማለች፣ እኔ ስሞትላት እሷ ትነሳለች። ቅጠል በጣጥሼ አሽቼ ላሽራት፣ በረሃ ላሉኝ ስሩን ልነቅልላት፣ ግንዱን ቆራርጬ እማግደዋለሁ፣ ደግሞ ላያፈራ በደሜ ሰርጋለሁ። የደሜ ጠብታ እናቴን ካሻራት ስጋ ያፈር ሆኖ ድንበር ይሁንላት።
ለሀገር ልዕልና አጥብቅ ወገብህን፣ ይወገድ ስንፍና።
ነጻነቷ የተከበረ ሀገርን ለቀጣይ ትውልድ ለማስረከብ የአሁኑ ትውልድ ትልቅ ስራ ይጠበቅበታል። በመሆኑም የሐዋሳ ከተማ የኪነ ጥበብ ባለሙያዎች በተሰጣቸው መክሊት ሕዝቡን የሚያነቃቁ፣ ሰራዊቱን የሚያጀግኑ ስራዎችን በመስራት ላይ ይገኛሉ።
አገሪቱ አገሪቱ እያሉ በየፖለቲካ መድረካቸው ሲሉ ከትንሽ እስከ ትልቅ ካድሬዎች ሲሉ የነበረውን ኢትዮጵያ ኢትዮጵያ የሚል ቃል ጠርተው ክቡር ጠቅላይ ሚኒስትር ኢትዮጵያ የሚለው ሁሉም ጋር አሁን ኢትዮጵያ የሚለው ቃልና በውስጡ ያለው ደግሞ ሚስጥርና ቅኔ አንድ አድርጎ ህዝቡን እስከ ሞት ድረስ መስዋዕትነት ሊያስከፍል እንደቻለ አይተናልና በጣም እዛ የነበረው ወኔ ከፍተኛ ነው ማለት ነው።
ቦታው ላይ ሆነ ስሸልል ይሄ ትክክለኛ ስሜታዊ ነው የምትሆነው። የሆነ እንዴት እንደሚያደርግ አታውቀውም እና አብሶ ሽለላ ምናምን ደግሞ በጣም ነው የሆነ ከራስ ያስወጣል፣ ስሜታዊ ያደርጋል። እና ሀገር ሀገር ኢትዮጵያ ሀገሬ ሌላ ነሽ ምንም ለየት ያለ ነገሮችን ስለምታነሳ ሌላ ስሜት ውስጥ ነው የምትገባው ማለት ነው። እዛ ጋር ወታደሮቹ አሉ፣ ከነሱ አንዱ የሆንክ ነው የሚመስል ማለት ነው። እና ሁሉም ወጣት በራሱ ባለው ሙያ ብዙ አይነት ሙያዎች አሉ። ግድ ወታደር ሆነ አገርን ድንበር መጠበቅ ብቻ አይደለም አገርን የመጠበቂያ አንዱ እንትን ማለት ነው። እኔ አሁን የኪነ ጥበብ ባለሙያ ነኝ፣ ሄጄ አነሳስቻለሁ ማለት ነው። እና ይሄ የኔ አሁን ሄጄ እኔ በዚህ ዓመተ ምህረት ላይ እንደ ታሪክ ሲጠየቅ ወደፊት ያስቀመጥኩት አሻራ አለ ማለት ነው።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ሀገር ሲደፈር የመጣ ጌታ፣ ሀገር ስትሸጥ የሰማለታ፣ በአንድ እጁ ብረት በአንድ እጁ ቃታ ይዞ ነው በአንድ የጠላት ሚረታ፣ ጠላት ሚረታ። አለሽ ሀገሬ የዲሞስፈሩ የጦሩ ጌታ ደሙን የሚያፈስ በአንቺ ለመጣ፣ አባተ በመድፉ 50ውን ሲነድል፣ ባልቻ በመትረየስ ነጥሎ ሲጥል፣ አሉላ በጡጫ 70ውን ሲነድል፣ የጎጃሙ ንጉሥ ግፋ በለው ሲል፣ እቴጌ ጣይቱ እቴጌ ብርሃን ዳይቱን ዘርግታ ስባኒ ስትል፣ ለቆሰለው ጀግና ውሃ ስታድል፣ እንዲህ ተሰርቶ ነው የአድዋ ድል። ታዲያ አንተ ጎበዝ ይህንን ድገም፣ ኢትዮጵያም እንድትሆን የፍቅር ሀገር፣ ህዝቦቿ የሚበሉ ኢትዮጵያ ትክበር በላተ።
ይሄኛው ዘመቻ ዳግም አድዋ ነው ብዬ ነው የማስበው፣ ድል የምናደርግበትም ስለሆነ። ሲቀጥል ያኔ በአድዋ ሰዓት ራሱ በዋናው ሰዓት ኢትዮጵያውያኖች አባት አያቶቻችን በኪነ ጥበባዊ ስልት ነበረ እየፎከሩ ምናምን አዝማሪዎች ሁላ ነበሯቸውና ትልቅ የሞራል ግንባታ ነው የነበረው። ያንን ድልም እንትን ለማለታቸው በጣም ወኔ እንዲሆኗቸው ከኋላ ፎካሪዎች ነበሩ፣ አጃቢዎች ነበሩ ምናምንና በሙዚቃ እርስ በርስ የተቀባበሉ እንትን የሚሏቸው ነገር በጣም ከባድ ተጽዕኖ ፈጥሯል ብዬ አስባለሁኝ በነበረውም ሰዓት። በዚህኛውም አሁን ባለው ሀገራችን በተጋረጠባት ፈተና የኪነ ጥበብ ሚና በጣም የጎላ ነው ብዬ አስባለሁ።
ከተለያዩ የኪነ ጥበብ ማህበር የተሰባሰቡ ባለሙያዎች ስለ ሀገር ፍቅር ተናግረው አይጠግቡም። ይልቁኑ በሙያቸው ወደ ህዝቡ ለመድረስ ይተጋሉ። በተለይም የደቡብ ክልል የባህል አምባሳደሮች በተለያዩ ህዝባዊ መድረኮች ላይ በመገኘት ይህን ሀገራዊ ጥሪ በተግባር እየተወጣ ይገኛል።
እንደዚህ አይነት ሽለላ አልሰማም በወያኔ በሚገዛበት ሰዓት። ይሄ ደግሞ ሀገራዊ የሆነ ወኔን የሚቀሰቅስ፣ የደከመውን የሚያበረታታ፣ የበረታውን የሚያጠነክር ነው እና ኢትዮጵያ የምትታወቅበት ነው። እና ከዛ በኋላ ከ27 ዓመት በኋላ አሁን ግን በቃ ያ ዘመን ነው። እኔ አሁን በነበርኩበት ዘመን ነው አሁን ያለው የሰራዊቱም እንቅስቃሴ ህዝቡም አንድነቱም ስትመለከተው ያ ዘመን የመጣ ነው ይመስለኝ። እኔ አሁን እንደመጣም እርግጠኛ ነኝ። በቃ ሁሉም ኢትዮጵያዊ በአንድ በፊት አንድ ነበር። አንድነታችን ተሸርሽሮ ተሸርሽሮ ጠፍቶ ነበር። አሁን ግን በቃ ሁላችንም በአንድነት በዚህ በተነሳው ጉዳይ በአንድነት ሁላችንም መቆማችን አንድነታችን ሰራዊቱም አሁን አንድ እንደሆነ በቃ ኢትዮጵያዊ ያኔም ኢትዮጵያዊ ነው፣ አሁንም ኢትዮጵያዊ ነው።
በህብረት ያለውን ተው፣ በግለሰብ ደረጃ ስለ ሀገር ማንነት፣ ስለ ኢትዮጵያዊነት አዳዲስ ነጠላ ዜማዎች ተከፍቶ፣ ይሄ ማለት ምንድነው? የኪነ ጥበብ ባለሙያው ሀገር ወዳድነቱን ኢትዮጵያዊነቱን የሰበከበት ማንነቱን ያሳየበት ልዩ ታሪካዊ ጊዜያችን ነበረ።
ኢትዮጵያን እንወቃት። ገና ስለሷ ብዙ ያላወቅነው ነገር አለ። ብዙ ማወቅ የሚገባን ነገር አለ። ገና ያልተነካች ናት ሀገራችን እና ሁሉም ባለው ኃይል ያለው ኃይል ኢትዮጵያ ላይ ያው ወጣቱ ላይ ስለሆነ ማለት ነውና ወጣቱ እንዳለ ተሰባስቦ ስለ ሀገር ማወቅ አለበት። ለኢትዮጵያ ወይም ደግሞ ለሀገሩ በሚያስፈልግበት ሁኔታ ውስጥ ሊገኝላት ይገባል ማለት ነው።
የኪነ ጥበብ ጥሪ ያለባቸው የጥበብ ሰዎች ጥንት አባቶቻችን የከፈሉት የሕይወት መስዋዕትነት በጥበብ እያዋዙ ለሰራዊቱ በማቅረብ ዛሬም የሰራዊቱ ደጀን መሆናቸውን ማሳየት ይኖርባቸዋል።
እናቶች እንደዚህ ስንቅ ሲያዘጋጁ ከተለያየ ቦታ ላይ ገንዘብ ሲሰባሰብለት ያ ሰራዊት ምንኛ ሞራል እንዳለው፣ ምክንያቱም እኛን የኋላ ደጀኑ በቃ ሲወድቅ የምናነሳው ቢራ ምን ቢል ሁሉን ነገር ብናደርገው እኛ ከኋላ ያለን ሰዎች እሱ ህይወቱ ሊሰዋ ሄዷል ለሀገር። በቃ ሰራዊት ደሞዝ የለውም። ምክንያቱም የአንድ ሰራዊት ህይወት በገንዘብ አይለካም። የዓለምን ገንዘብ ንብረት ብታፈስ የአንድን ሰራዊት ነፍስ መመለስ አትችልም። ያንን ህይወቱን ነው ለዛ ህዝብ፣ ለዚህ ህዝብ፣ ለዚች ሀገር ሄዶ የሰዋ እና ኪነ ጥበቡም ህዝቡም በአንድ ላይ ሆነን ሰራዊታችንን መደገፍ አለብን። ይቀጥላል፣ እንቀጥላለን። እኛም አሁን እየተዘጋጀን ነው። ለሁለተኛ ዝግጅት ተዘጋጁ ተብለን እያጠናን ነው ያለነው። በምንጠራበት ሰዓት ያው ዝግጁ ነን፣ እንሄዳለን።
ኢትዮጵያ የባህር ውስጥ አለት ነች። ማንም መጥቶ እየተጋጨት ይመለሳል እንጂ እማትነቃነቅ ከቦታዋ እግዚአብሔር ያጸናት፣ በምድር ላይ እግዚአብሔር ያጸናት የቃል ኪዳን ሀገር ነች። እንደ ማዕበል ከአለት ጋር እየተጋጨ እንደሚመለስ ማዕበል ማንም እየመጣ እየተጋጨት ይመለሳል እንጂ ሁሌም ድል የምታደርግ እግዚአብሔር የሚጠብቃት ሀገር ናትና በዚህ አጋጣሚ ህዝቡም ከመከላከያ ሰራዊቱ ጎን ሆኖ ሀገራችንን ያው ያለችን አንድ ኢትዮጵያ ነች። እሷን እንደ አይናችን ብሌን ጠብቀን ለቀጣዩም ትውልድ እንደ ዳግም አድዋ እንድናስተላልፍ።
ለወገኔ ደግሞ አደራ የምለው ነገር አለ። አደራ ለወገኔ፣ ሲኤንኤን ቢቢሲ በሐሰተኛ ወሬ አገር ሲያሸብሩ ለውጡ ተቀልብሷል ፈርሳለች ኢትዮጵያ አለቀላት ሲሉ ከዓላማ ተዛንፈህ ከተልኮ ጎድለህ ባሉባልታ ወሬ ግዳጅን ዘንግተህ ሀገርህን ክደህ ጥቅምን አስቀድመህ ጣረሞት ይዟቸው መሄጃው ጠፍቷቸው ግድቡ ተሸጠ፣ መንገድ ተቆረጠ፣ ሰራዊት አለቀ፣ ኃይላቸው ደቀቀ ብለው ለሚያወሩ ባሺሽ ለሰከሩ ለወረኞች ሴራ ለነቆርጦ ቀጥል የሀገርን ክብር ሜዳ ላይ እንዳጥል።